ሰላም ጤና ይስጥልን ውድ አድማጮቻችን፣ ዛሬ እንግዲህ ይዤ የመጣሁት video editing በ PC እንዴት እንደምንሰራ ሶፍትዌሩንም ደግሞ አሳያችኋለሁ። እኔ የምጠቀመው ዛሬ ለ editing የምጠቀመው Filmora፣ Wondershare Filmora የሚባለውን editor ነው ዛሬ የማሳያችሁ። እንግዲህ ዛሬ በአንደኛው tutorial ኣችን የምናየው መሰረታዊ የ Filmora video editing ነው የምንማረው ማለት ነው። እንዴት ቪዲዮዎችን በ PC ተጠቅመን edit ማድረግ እንዳለብን የሚያሳይ ነው ማለት ነው። ስለዚህ እኔ setup ኡን ከፍቼዋለሁ፣ ሰዓትን ለመቆጠብ ያክል ማለት ነው። ስለዚህ edit ለማድረግ ያክል የምንጠቀመው እንግዲህ Filmora ነው ብያችኋለሁ። እኔ setup ላይ ገብቼ ስላለው እሱ ላይ click ሳደርግ ወደ setup ነው የሚሄደው። ስለዚህ እንደምታዩት እዚህ ጋር አንድ edit ማድረጊያ ማለት ዝርዝሮችን አምጥቶልኛል። እነዚህም ዝርዝሮች እንግዲህ እንደምታዩቸው እዚህ ጋር ከላይ ፋይል የሚል አለ፣ እዚህ ጋር edit፣ እዚህ ኤክስፖርት፣ እዚህ ጋር help እና register የሚሉ አሉ። እንግዲህ ይሄኛው edit የምናደርግበትን ይሄኛው side edit የምናደርግበትን ቪዲዮ የምናይበት መስመር ነው የሚሆነው ወይም ቦታ ነው የሚሆነው። እዚህ ጋር ደግሞ የምንመለከተው ቦታ ቪዲዮዎችን እያስገባን drag እያደረግን ወይም ከፋይል ውስጥ እያስገባን የምናስቀምጥበት ቦታ ነው የሚሆነው ማለት ነው። ስለዚህ ከላይ እዚህ ጋር music የሚል አለ፣ text አለ፣ text credit፣ transition የሚል አለ፣ filter የሚል አለ፣ overlay፣ element፣ split screen እና ኤክስፖርት የሚሉ ነገሮች አሉ። እነዚህን እንግዲህ አንድ በአንድ የምናይ ይሆናል። ነገር ግን እንግዲህ እንደ መጀመሪያ ማየት ያለብን ምንድነው? እንዴት ነው ቪዲዮ ወደ editor ኡ ማስገባት የምንችለው? እነዚህ ከላይ ከላይ ያሉ ነገሮች እነዚህ የምታዩቸው ከዚህ በፊት ለመስራት ያስገባኋቸው ፕሮጀክቶች ናቸው። ስለዚህ ለእናንተ እንዲመቻችሁ ለማድረግ እነዚህን ፋይሎች ሙሉ በሙሉ ማጥፋት መፍትሄ ነው ለእናንተ እንዲቀል ለማየት ማለት ነው። ስለዚህ እንግዲህ እናንተ ጋር አዲስ ከሆነ ቦታው እንደዚህ አይነት ቦታ ነው የሚከፍትላችሁ። Import media file የሚለውን ነው ባዶ ቦታ የሚያሳያችሁ ማለት ነው። ስለዚህ እንዴት ነው የምናደርገው? ብዙ ወደ ሁለት እና ሶስት ከአራትም በላይ ቪዲዮ አስገብተን edit የምናደርግባቸው መንገዶች አሉ። ስለዚህ እንደዚህ አሁን ምንም አይነት ቪዲዮ እዚህ ላይ ምንም አይነት ቪዲዮ edit ለማድረግ ያስገባነው የለም። ስለዚህ ቪዲዮ ማስገባት አለብን edit ለማድረግ። ስለዚህ እንዴት ነው ቪዲዮ ወደ editor ኡ ማስገባት የምንችለው? አንደኛው መንገድ እንዴት ነው? እዚች ጋር import የምትል ፋይል አለች ከላይ ማለት ነው። Import የምትለዋን አንዴ click በማድረግ እዚች ጋር ገብታችሁ click ማድረግ ነው። ከዛ import media file የምትል ከላይ አለች እዚህ ጋር፣ እሷን አንድ ጊዜ ብቻ በመጫን click በማድረግ ወዴት ነው የሚወስደን? ቪዲዮ መምረጥ ወደምንፈልግበት ወይም ቪዲዮ ወዳለበት ወደ memory ነው የሚወስደን ማለት ነው። ስለዚህ እናንተ ያስቀመጣችሁት ቪዲዮ ከዚህ ውስጥ desktop ላይ ሊሆን ይችላል። ደግሞ memory ካለው memory ላይ ማስቀምጣችሁ ከሆነ ወደ ታች በመምጣት እንደዚህ በማድረግ memory ካለ memory ው ላይ፣ እኔ አልሰካውም አሁን። ስለዚህ የምፈልገው file desktop ላይ ስላለ ወደ desktop እመለስና ከዚህ ውስጥ እመርጣለሁ ማለት ነው። ስለዚህ እኔ edit የማደርገው ቪዲዮ የቱ ጋር ነው ያለው? እኔ ያስቀመጥኩት folder አለ። Okay፣ ለጊዜው ይሄንን ቪዲዮ እንውሰድ ብለን ካሰብን እዛ ባለበት ቪዲዮ ላይ click ማድረግ የምትፈልጉት ፋይል ላይ ማለት ነው። እዚህ ጋር አሁን ይኸው እዚህ ጋር ሌላ ቪዲዮ የምትፈልጉም ከሆነ እዚህ ጋር ይኸው ቪዲዮ ወዳለበት folder ማለት ነው። እና እዚህ ጋር የራሴ ቪዲዮ አለኝ። ስለዚህ ወደምትፈልጉበት አቅጣጫ ለምሳሌ ይህን ቪዲዮ አንድ እንውሰድና እኒህ። ስለዚህ ምንድነው ቪዲዮ ላይ ወደምትፈልጉበት ቪዲዮ ላይ click በማድረግ እዚሽ ጋር double click ስታደርጉ ወደ ቪዲዮ ነው ወደ editor ኡ ነው የሚመልሳችሁ ማለት ነው immediately። እና import እያደረገ ነው በዚህ ሰዓት ማለት ነው።
ቪዲዮን እንግዲህ እንደምታዩት ከላይ አስቀምጦልኛል። እዚህ ጋር ነው ያለው። ያ ማለት editor ኡ ላይ ገብቷል ማለት አይደለም። እዚህ ጋር እንደምታዩት ባዶ ነው፣ እዚህ ጋርም ባዶ ነው። ስለዚህ ይሄኛው import ለማድረግ የምንጠቀምበት ወይም ቪዲዮ ለማስገባት ወደ editor ኡ ለማስገባት የምንጠቀምበት አንደኛው መንገድ ነው። ይህንን እናጥፋውና ሁለተኛውን method ላሳያችሁ። ይህንን እዚህ ጋር editor ኡ እንደነበረ እያለ እዚህ ጋር መጥታችሁ minimize ማድረግ፣ እዚህ ጋር minimize አድርጋችሁ መውጣት። ከዛ የምትፈልጉት ቪዲዮ desktop ላይ ሊሆን ይችላል፣ memory ላይ ሊሆን ይችላል እና በምትፈልጉበት አቅጣጫ ውስጥ ካለ ውስጥ ለምሳሌ ይሄን ቪዲዮ edit ማድረግ ብፈልግ ይሄን ቪዲዮ እንዴት ነው ማድረገው? እንዲህ በመያዝ drag አድርጌ ማለት ነው። Drag አድርጌ ወዴት ነው ማመጣው? እዚህ ጋር ማስገባት እችላለሁ። እየሰራችሁ ካላችሁ ደግሞ እዚህ ታችም እዚህ ጋር ማስገባት እችላለሁ ማለት ነው። ስለዚህ ይህን ቪዲዮ እዚህ ጋርም ብለቀው እዚህ ጋርም ብለቀው ማስገባት ይችላል። ስለዚህ እዚህ ጋር ለቀዋለሁ ማለት ነው። ስለዚህ እዚህ ጋር ማስገብተዋል ማለት ነው። ይኸው እንደምታዩት ቪዲዮን ቅድም ያኛውን በፋይል ውስጥ ገብተን ያመጣነው። ይህን ደግሞ drag አድርገን ወደ editor ኡ ነው ያስገባነው ማለት ነው። ስለዚህ በዚህ መልኩ ወደ editor ኡ ወይም import ወደምናደርግበት ፋይሎች የምትፈልጉት ፋይል ወደሚቀመጥበት ቦታ ማምጣት ትችላላችሁ ማለት ነው። ስለዚህ ይሄኛው ደግሞ አንደኛው method ነው። ስለዚህ በሁለቱን መንገድ አሳይቻችኋለሁ። ይህንን ብናጠፋም እዚህ ጋር እዚህ import የምትለዋ ላይ ባትገቡ እንኳን እዚህ ጋር double click ማድረግ፣ double click ስታደርጉ ወዴት ነው የሚወስዳችሁ? በቀጥታ ወደ የምትፈልጉበት ፋይል ወዳለበት ቦታ ነው የሚወስዳችሁ ማለት ነው። ስለዚህ በእንደዛ አይነት መልኩ drag አድርጎ ቪዲዮ አስገብቶ edit ማድረግ ይቻላል። ለምሳሌ በዚህ መልኩም ደግሞ እዚህ ጋር አንድ ነገር እናስገባ። ይህን ቪዲዮ እንውሰድ። እዚህ ጋር click ስታደርጉ ከታች በኩል open open የምትላለች፣ እሷን በመንካት ወደ ቪዲዮ መግባት ወይም ቪዲዮ ላይ double click ማድረግ ማለት ነው። ይኸው እንደምታዩት ይሄ ቪዲዮ መጥቷል ማለት ነው። ስለዚህ ይህንን ቪዲዮ edit ማድረግ አሁን አልጀመርንም። እንግዲህ edit ለማድረግ ምንድነው ማድረግ ያለብን? እቺን ቪዲዮ edit ለማድረግ የምትፈልጉ ከሆነ ወደ editor ኡ ማስገባት ወይም edit ወደምታደርጉበት አቅጣጫ ማምጣት አለባችሁ። ስለዚህ እዚሽ ጋር add to project የምትላለች፣ እቺን ቀስቷን አምጥታችሁ እዛች ላይ ስታደርጉ ምንድነው የሚለው? Add to project የሚል አለ። ስለዚህ እሷን ከዚች ወስዳችሁ እቺ cursor ዋን ላይ እንትኗ ላይ ስታስቀምጡ add to project የምትላለች፣ እሷን አንዴ ብቻ click ስታደርጉም ወዴት ነው የሚያመጣልን? ይኸው እንደምታዩት እዚህ screen ላይ ይህንን ቪዲዮ አምጥቶልኛል። Edit ማድረግ እችላለሁ ማለት ነው። እንደዛም አናደርግም ካላችሁ ደግሞ ሌላ መንገድ መጠቀም ትችላላችሁ። እዚህ ጋር delete የምትል ምልክት አለች። ለማጥፋት ከፈለጋችሁ delete የምትለዋን በመንካት ማጥፋት ትችላላችሁ። ሁለተኛው መንገድ ደግሞ እዚህ ጋር double click በማድረግ ጭናችሁ drag አድርጋችሁ ወይም ጎትታችሁ ወደዚች ቦታ ማስገባት ትችላላችሁ ማለት ነው። ስለዚህ እንግዲህ እንደምፈልገው edit ወደማደርግበት አቅጣጫ መጥቷል ማለት ነው። ስለዚህ ይህን ቪዲዮ edit ማድረግ መጀመር እንችላለን ማለት ነው። እንግዲህ እዚህ ጋር አንድ መሰረታዊ ነገር አለ። እዚህ ጋር የምታዩት አንድ ነገር እየሰራችሁ ለምሳሌ ይህንን እዚህ ጋር ወደዚህ ያመጣውና ማለት ለመቁረጥም ወይም በስህተት አንዳንዴ የማትፈልጉትን ነገር ከሰራችሁ በኋላ መመለስ ስትፈልጉ የምትጠቀሙበት አቅጣጫ ነው። እዚህ ጋር ለምሳሌ ይህን ቪዲዮ እንዲህ ቆረጥኩት እንበል። ከታረኩና ደልቼው ላጥፋ። እዚህ ጋር delete የምትላለች፣ እሷን በመንካት delete አድርጌ አጠፋው። ስለዚህ ይህንን በስህተት ባረገው መመለስ አለብኝ። ስለዚህ እቺን ነገር በመጠቀም ወደኋላ መመለስ እችላለሁ ማለት ነው። አያችሁ መልሶልኛል ማለት ነው። Okay፣ ስለዚህ ደግሞ ይህንን መሰረታዊ ነገር ካየን ወዴት ነው የምንቀጥለው? እነዚህ አሁን ዝርዝሮች አሉ። ለዛሬ እንዴት ነው ምንድነው የምናየው? ቪዲዮ እንዴት cut ማድረግ እንደምንችል ነው የምናየው። ወይም የምንፈልገውን ቪዲዮ የምንፈልግበት አቅጣጫ ላይ እንዴት ነው ቆርጠን ሌሎችን ደግሞ ደልተን ማጥፋት የምንችለው ወይም cut ማድረግ የምንችለው የሚለውን ነገር ነው ዛሬ የምናየው። ስለዚህ እኔ እንዲመቸኝ እንግዲህ እስከዚህ ላምጣና ቪዲዮ እየተጫወተ ነው። ይህን ቪዲዮ play ባረግ መጫወት ይጀምራል። ይህንን ቪዲዮ አሁን እያጫወትኩት የምፈልገው ይሄ ቪዲዮ እዚህ ድረስ አሁን እስከሚጠፋበት፣ ለምሳሌ ወደኋላ ልመልስና ላጫውት። እነዚህ button ኦች እስከሚጠፉ ብቻ ብፈልግ ቪዲዮ ጋር ደርሼ ባለበት pause ማድረግ ነው ማለት ነው ከኔ የሚጠበቀው። እዚህ ጋር pause ማድረግ ትችላላችሁ። አለበለዚያ ደግሞ space የሚሰጥበትን አንድ ጊዜ click በማድረግ pause ም ማስጀመርም ማስቆም ትችላላችሁ። ስለዚህ ይህ ቪዲዮ ከዚህ እስከዚህ መጥቶ ቢቆም ብዬ ካሰብኩ እዚህ ጋር ይሄንን እቺ የምትታየዋን ምልክት በመያዝ ወደፊት ገፋ ማድረግ እችላለሁ። ያለበለዚያ ደግሞ እዚህ ጋር እዚህ ወደ ታች ስታወርዱ እጅ የሚመስል ምልክት ነው የሚመጣው። ወደ ላይ ስታመጡ ደግሞ እንዲህ ወደዚህና ወደዚህ የምታሳይ ቀስት አለች። ወደምትፈልጉበት አቅጣጫ መጥታችሁ እዛች ላይ click ማድረግ አንድ ጊዜ ወደ ታች ማለት ነው። Click ስታደርጉ ወደምትፈልጉበት አቅጣጫ ያመጣል ማለት ነው። ካልሆነ ደግሞ ይሄን ይዛችሁ ወደፊትና ወደኋላ ማድረግ ትችላላችሁ። ስለዚህ ይህንን ቪዲዮ እኔ የምፈልገው ከዚህ አቅጣጫ ነው cut ማድረግ የምፈልገው ማለት ነው። ከዚሽ ጋር እንዴት ነው ቆርጬ ቪዲዮን ማውጣት የምችለው? እንግዲህ አንደኛው መሰረታዊ ነገር ቪዲዮ cut ማድረግ ነው፣ ወይም ቆርጦ የማትፈልጉትን ቪዲዮ ቆርጣችሁ ማውጣት ነው። ስለዚህ እዚሽ ጋር መጥቼ እኔ ላስቀምጥና እስቲ cut ላርግ። Okay፣ እዚሽ ጋር ምንድን ነው እቺ መቀስ ምልክት የምትመስለዋ ነገር አለች። እሷን አንድ ጊዜ በመጫን ወይም click በማድረግ ቪዲዮን መቁረጥ እችላለሁ ማለት ነው። እዚሽ ጋር እቺ መቀስ የምትመስለዋ ነገር ምክንያቱም መቁረጥ በምትፈልጉበት አቅጣጫ ነው ማስቀመጥ ያለባችሁ ማለት ነው። ይሄንን ነገር መቁረጥ ወደምትፈልጉበት አቅጣጫ አምጥታችሁ ካስቀመጣችሁ በኋላ ነው እቺን መጠቀም የምትችሉት ማለት ነው። ስለዚህ እኔ መቁረጥ የፈለግኩት እዚሽ ጋር ነው። ስለዚህ እዚህ ጋር አስቀመጥኩና ይህንን በመጠቀም cut አረኩ ማለት ነው። ስለዚህ እንደምታዩት ሁለትን partition ሰርቶልኛል። እዚሽ ጋር አራት ማዕዘኗ ክብ ትሰራለች። ይሄኛውም ስትመጡ ደግሞ ይህም አራት ማዕዘን ክብ ይሰራል። መቆረጡን check የምታደርጉበት ማለት ነው። ስለዚህ ይሄኛውን part መጠቀም ከፈለጋችሁ መጠቀም ትችላላችሁ። ካልሆነ ደግሞ እዚሽ ጋር delete የምትለዋን ምልክት ከዚህ ፊት ያለውን አልጠቀምም ካላችሁ ይሄኛውን side ማጥፋት ትችላላችሁ ማለት። ስለዚህ እዚህ ጋር ማትፈልጉ ከሆነ delete የሚለውን መንካት፣ አይ ካልሆነ ደግሞ መመለስ፣ ወይም ይሄን ከፊት የተቆረጠውን ማጥፋት ከፈለጋችሁ እቺን ነገር እዛው እሷ ላይ click ስታደርጉ አራት ማዕዘን ይሰራል። ስለዚህ እቺን delete ማድረግ ማለት ነው። ስለዚህ በቀላሉ እንዲህ cut ማድረግ ይቻላል። አንዴ ደግሞ መልሼ በሌላ መንገድ ደግሞ እንዴት cut ማድረግ እንደምንችል አሳያችኋለሁ። እዚሽ ጋር ቪዲዮን እዚህ አካባቢ መቁረጥ ብትፈልጉ ይህንን ሳልጠቀም በአንዴ መጠቀም cut ማድረግ እችላለሁ። ስለዚህ እንዴት ነው cut ማድረግ የምችለው? እዚሽ ጋር እንዲህ ስታደርጉ ጫፍ ላይ እቺን እጅ የምትመስሏን ወይም cursor ሯን ጫፍ ላይ ስታደርጉ እዚሽ ጋር ወደዚህና ወደ ታችና ወደ ላይ የምታሳይ ቀስት አለች። ስለዚህ እሷን በመያዝ ወደፊት ማስጠጋት እችላለሁ ማለት እዚሽ ጋር እንዲህ ወደፊት ወደምፈልግበት አቅጣጫ አምጥቼ ማስቀመጥ እችላለሁ ማለት ነው። ይኸው ቆረጠልኝ ማለት ነው በቀላሉ ማለት ነው። ስለዚህ cut ማድረግ እንደዚህ በቀላሉ መጠቀም ትችላላችሁ። በቀላሉ በአንድና በሁለት በሶስት መንገዶች የምትፈልጉትን ቪዲዮ ቆርጣችሁ ማውጣት ትችላላችሁ ማለት ነው። እሺ፣ ይህን የተቆረጠውን በቀላሉ መለስኩት፣ ወይም በ shortcut Control Z Z በመጠቀም መመለስ ትችላላችሁ ማለት ነው። እሺ፣ ወደ ቀጣዩ ነገር step ስናልፍ ደግሞ እዚሽ ጋር አንድ ነገር ላሳያችሁ። እዚሽ ጋር cut የምትለዋ ምልክት እንግዲህ ያልበራችው ትንሽ ገፋ አድርጌ ሳስቀምጥ ይኸው cut የምትለዋ ነገር መታለች። እሺ፣ ቀጣዩ መንገድ ይሄ delete የሚለውን አሳይቻችኋለሁ። ይህንን ደግሞ በቀጣይ ጊዜ በስፋት ማየት ይቻላል። Edit ይላል እዚህ ጋር አንዳንድ ነገሮች አሉ። Video editing፣ color ኦችን saturation፣ brightness መጨመር፣ የተለያዩ ነገሮችን ማስተካከል አለ። እዚሁን እናያለን። እዚህ ጋር ደግሞ ኦዲዮችን እንዴት edit ማድረግ እንደሚቻል የሚያሳይ አለ። እሱን በቀጣይ ጊዜ check ማድረግ እንችላለን።
ስለዚህ እዚህ ጋር ደግሞ crop and zoom ይላል እና እንዴት ነው፣ አንዳንድ ጊዜ ከላይም ከታችም ከጎንም ማትፈልጓቸው ነገሮች ቪዲዮ ላይ ቢገቡ እንዴት ነው crop አድርገን ማውጣት የምንችለው? ያኛው cut ማድረግ ማለት ያው እንግዲህ ቪዲዮን ቆርጦ ማውጣት ማለት ነው። Crop ግን ጎን ለጎን ወይም ከላይም ከታችም አንዳንድ ሰፋ የሚሉ ነገሮችን ወይም የሚጠቡ ነገሮችን ማሳጠርም ማስፋትም እኩል ማድረግ የሚቻልበት መንገድ ነው። ስለዚህ ይህንን እንዴት እንጠቀም ካላችሁ እዚህ ጋር crop የምትለዋለች፣ እሷ ላይ በመግባት እዚህ ጋር መጣልን። ስለዚህ እዚህ ጋር manual የሚል አለ፣ 16:9 አለ፣ 4:3 አለ። ደግሞ ይሄ ደግሞ resolution ኑ ነው፣ 1280 በ720 ነው። ስለዚህ እንዴት ነው የምናደርገው? እዚህ ጋር አንደኛውን side መቁረጥ ብትፈልጉ ወይም ማሳጠር ወይም አንደኛውን እኩል ለማድረግ ብትፈልጉ እዚሽ ጋር በመያዝ ይኸው ማሳጠር ትችላላችሁ ማለት ነው። ይኸው እንደዚህ በማድረግ crop የማትፈልጉበትን አቅጣጫ መቀነስ ትችላላችሁ። አሁን እዚህ ጋር የተጠቀምኩት ቪዲዮ color ኡ ተመሳሳይ ስለሆነ ነው ለውጡን እያየን የሌለው። ስለዚህ ይህንን እንዲህ crop ማድረግ ትችላላችሁ ማለት ነው። እዚህ ጋር እስቲ 4:3 እናርግና check እናርግ። ይኸው እዚህ ጋር ደግሞ manually እናርግና check እናርግ። የ16:9 እና ወደ የምትፈልጉበትን አቅጣጫ እዚች ጋር በመያዝ መቀነስ፣ ማስፋት፣ ማጥበብም ትችላላችሁ ማለት ነው። ስለዚህ ደግሞ የምትፈልጉበትን አቅጣጫ እንግዲህ ቆርጣችሁ መቀነስ ትችላላችሁ ወይም crop ማድረግ ትችላላችሁ ማለት ነው። Okay፣ እዚሽ ጋር በቃ ስለዚህ እኔ አሁን እዚህ ጋር እንዲህ መቁረጥ ከፈለኩ ወይም ማሳጠር ብፈልግ ይህንን side እንዲህ ይዤ ወደ ታች በመጎተት crop ማድረግ እችላለሁ። ስለዚህ እዚሽ ጋር okay በማለት ወደ ቪዲዮ መመለስ እንችላለን ማለት ነው። Okay፣ ለዛሬ ይህንን ካየን ይበቃናል። በቀጣይ ቪዲዮ ደግሞ አንዳንድ አስፈላጊ፣ በጣም አስፈላጊ ናቸው፣ መሰረታዊ ነገር ናቸው ብዬ ያሰብኳቸውን ቪዲዮዎችን ይዤላችሁ እመጣለሁ። Subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ።